ወይዘሮ ምህረት በሙያቸው አርክቴክት ናቸው። የ interior design ባለሙያም ናቸው። ስለዚህ ስለ interior design ያነሱልናል። Interior design ምንድን ነው? ምን ምን አይነት ንግድ ተቋማት ላይ ያስፈልጋል? ሙያው ተፈጥሯዊ ነው ወይስ በትምህርት የሚገኝ ነው? እንዲሁም ደግሞ ጾታስ ይመርጣሉ ወይ? ብዙ interior design ኦች እንግዲህ ወንዶችም ሴቶችም አሉ። ምን ምን አይነት ሰዎችስ ወደዚህ አይነት ሙያ መግባት አለባቸው? ለመግባትስ ምን ምን ሂደት ያስፈልጋል? ያዋጣል ወይ የሚለውን እነዚህም በሙሉ የምናነሳ ነው የሚሆነው እስከ 5 ሰዓት በሚኖረን ቆይታ። ወይዘሮ ምህረት እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አንቺ ልበል?
ይቻላል።
አዎ፣ እንግዲህ ወይዘሮ ምህረት ወጣት ናት። ያው መጀመሪያ ማስፈቀድ ስላለብን ነው እንደ እንግዳ እንጂ አንቱ የሚባለው አለ።
አድማጮች ወጣት
በሙያሽ አርክቴክት ነሽ ወይዘሮ ምህረት። Interior designing እና architecture እንግዲህ ያው ከዲዛይን ጋር የተያያዘ ነው። ግን ዲዛይን ስንል የህንፃ ዲዛይን ላይ የምን ዲዛይን ላይ ነው more ትኩረታችሁ? Interior design ስ ምንድን ነው? ለእኛ እንግዲህ አዲስም በተለይ በንግድ ተቋሞቻችን አሁን አሁን እየተለመደ የመጣ ነገር ነው እንጂ አዲስም ሀሳብ ነውና እዚህ ላይ እስቲ የሆነ ነገር በይን።
እሺ፣ በመጀመሪያ አመሰግናለሁኝ። ምህረት ታከለ እባላለሁ። አርክቴክት ነኝ። በተነሳው ርዕስ ላይ ለማውራት architecture ሰፊው ነው፣ ስነ ህንጻ የምንለው ማለት ነው። አጠቃላይ ህንጻውን ያማከለ። Interior design ስንል ደግሞ የቤት ውስጥ ቤተ ውበት ውስጡን ማሳመር፣ የጠቅላላ የውጭውን ውስጡን የምንጠቀምበትን space ኡን ለመጠቀም ምቹ ማድረግ፣ ለጤናም ሊሆን ይችላል፣ ለአይን ማራኪ ማድረግ፣ safety ውን security ውን safe ማድረግ ለተጠቃሚው ማለት ነው። ስለዚህ እንደ ሙያ እዛ ላይ ስንሳተፍ የዋናው target ኣችን የሚሆነው ተጠቃሚው ነው ማለት ነው። ለተጠቃሚው ያንን ቦታ ቆንጆ አድርጎ ማቅረብ ከ color ሊሆን ይችላል፣ በ space ኡ ሊሆን ይችላል፣ functionality ውን፣ texture ኡን፣ እያንዳንዱን የስሜት ህዋሶቻችን የተለያዩ ነገር ስለሆነ የሚፈልጉት አይናችን ማራኪ እንዲሆን ይፈልጋል። መዳሰስ ስንችል ደግሞ ወይም ማየት ያንን ነገር መጠቀም ስንችል texture ኡ ለእኛ ይመቸናል ይሆናል፣ ለአቀማመጥ፣ ለሁሉ ነገር ከስሜት ህዋሶቻችን ጋር የበለጠ ግንኙነት አለው ማለት ነው።
ጥቅሙን አሁን ስንዘረዝር ብዙ መዝናኛ ተቋማት ላይ ነው እውነት ለመናገር የምናየው የተሻሉ ዲዛይኖችን የምናየው፣ ብዙም እድሳትም ተብሎ ተዘግቶም ሲከፍቱ የምናየው።
የምናስተውለው።
አሁን አሁን ምናልባት መሸጫ ቤቶችም ዳቦ ቤቶች እንደዚህ እንደዚህም ወደዚህ ነገር እየገቡ ነው። ግን ምን ምን አይነት ጥቅሞች ያስገኛል? በተጨባጭ የሚወጣው ወጪም ቀላል አይደለም። ብዙ ጊዜ አሁን ደግሞ ከግንባታ እቃዎችም መናር እንዲሁም ደግሞ ሀሳቦችም ደግሞ እንዲደጋገሙ ካለመፈለግ የተነሳ የሚወጣው ወጪ ቀላል የሚባል አይደለም። ምን ጥቅም ያስገኝለታል? በሌላ በኩል ለንግድ ተቋሙ ባለቤት?
የሚያስገኘው ጥቅም በርካታ ነው። ምክንያቱም አንድ ንግድ ተቋም ለተጠቃሚው ሲከፈት አንደኛ ነገር የሚከፍተው ባለሀብት ወይም ባለቤት ገቢ ለማግኘት ነው፣ ወይም ደስታንም ለማግኘት ሊሆን ይችላል። አንዳንድ ሰው ሰው ተጠቅሞ ደስ ብሎት ሲሄድ እደሰታለሁ የሚል አለ። ስለዚህ ያ ሰው ደግሞ ተጠቅሞ ደስ ብሎት እንዲሄድ የሚከፈል ዋጋ ሊኖር ይገባል። የሚገኝ ነገር ካለ ደግሞ የሚሰጥ ነገር መኖር አለበት እና ሙያው በትክክል በደንብ ያስፈልጋል። ከድሮ የነበረ ነው በውስጣችን ሁላችንም የምንፈልገው ነገር ይኖራል። Color የምንወደው ነገር የተለያየ ነው። የምንመርጠው አለባበስ የተለያየ ነው የሁላችንም እና ከድሮ ጀምሮ ውስጣችን የነበረ ነው። ድሮ እናቶቻችን ቤት ሲያስውቡ፣ አበባ ሲያስቀምጡ፣ ሶፋ ሲያለብሱ፣ አቀማመጥ ሲያዘዋውሩ ያ ሁላ ከሰው ውስጥ የነበረ ነገር ነው። በሙያ ደረጃ ተይዞ ደግሞ ሲሰራ ስታንዳርዱን ጠብቆ የሚያስፈልገውን ነገር ሁሉ አንድ ላይ አማክሎ ይዞ ለሕዝብ ስናቀርበው ወይም ለተጠቃሚው ሲሆን ወጪ ቢኖርበትም የሚያስገኘው ጥቅም ደግሞ ብዙ ይሆናል ማለት ነው።
ትርፋማ ያልሆኑ ተቋማትስ? አሁን ለምሳሌ አሁን ያነሳሻቸው ትርፍ የሚያስገኙ ተቋማት ናቸው። እነዚህ ተቋማት ግልጋሎት በመስጠታቸው ዋጋ በመጨመሩ ምክንያት የሚያገኙት ሌላ የሚቀበሉት ነገር አለ። በሌላ በኩል ግን ትርፋማ ያልሆኑ ተቋማት ቢሆኑስ?
እነሱ አሁን አያስፈልጋቸውም ማለት እንችላለን።
አሁን ለምሳሌ ሆስፒታል ቢሆን የመንግስትም የግልም ብዙ ያው የግሎች still ትርፋማ ናቸው ብለን የምናስብ የመንግስት ሆስፒታሎች አንደኛ ከታካሚው አንጻር ለታካሚው ምን ያህል ምቹ ናቸው፣ የሚጠብቁበት ይሄ waiting area የሚባል ቦታ አለ አደለ?
ትርፋማ ናቸው እነሱ።
እዛ ላይ፣ አዎ፣ የመጠበቂያ ቦታቸው ላይ ሰው already ታሞ ነው የመጣው፣ ንክኪን ይፈራል፣ ምን ይላል። እዛ ላይ የአቀማመጥ arrangement ኣቸውን ከመጠጋጋት የተወሰነ ማራራቅ፣ በመደዳ ከማስቀመጥ የ sitting arrangement ኡን ማስተካከል ለ patient ኡ የተወሰነ ጥቅም አለው። እንትን ይሰጠዋል፣ ይሄ ምቾትን ይሰጠዋል።
ምቾት።
አይጨናንቅም። ታሞን የመጣው የሰውን germ መነካካት የሚለውን ነገር ያቀልለታል። እነዚህ signage ኦች የምናደርጋቸው አሉ። Already ብዙ ሰዓት ይሄ መጠበቂያ ቦታ ላይ የቆየ ሰው ተነስቶ ሌላ room ደግሞ ለመሄድ፣ የሆነ ቦታ ለመድረስ አቅጣጫ ጠፍቶበት መንገላታት የለበትም። ህመም ውስጥ ነው ያለው ምናምን እና እነዛ ነገሮችን አሁን signage የሚደረጉት እንትን በዚህ በኩል ነው፣ ላብራቶሪ በዚህ በኩል ነው ብለው የሚቀመጡ መንገዶች እና ወደ ላብራቶሪው ከዚህ ቀጥሎ ወደ ላብራቶሪው እንሂድ የሚለው የ circulation system ኡ ያ በ interior designer ነው የሚዘጋጀው። ስለዚህ ከአርኪቴክቱም ባለፈ ማለት ነው አንድ ላይ መስራት ነው ያለባቸው በስራው ላይ።
ብዙ ጊዜ ግን እንትን አንልም አይደል?
Notice አናደርገውም፣ ግን ያ ነገር ለታካሚው በጣም የሚጠቅሙ ነገሮች ናቸው። ኮሪደሮች፣ መተላለፊያ መንገዶች፣ መሬት ብናይ ደግሞ አንዳንዴ የሚያዳልጡ አሉ፣ ለመሄድ ለማይመቹ፣ texture ኣቸው ጥሩ ያልሆነ እንደዛ ለታማሚ ለሆነ ሰው ከነሱ angle ስንረዳው ትንሽ normal ሊመስል ይችላል።
እንግዲህ ታማሚ የሆነ ሰው
እኛ ራሱ ስንሄድ የሆነ ጭልም ያለ ቤት፣ color ኡ የሆነ dim የሆነ ሐኪም ቤት ነጭ ነው የሚቀባው ብዙ ጊዜ፣ የተወሰነ specially ሰፊ ሆኖ እንዲታይ እንዲመስል፣ ብርሃን ያለው እንዲመስል በሚደረግ። በሐኪሙ side ደግሞ የራሳቸው room ያስፈልጋቸዋል። Stress አለባቸው። የብዙ ሰው ህመም፣ ስቃይ፣ ያንን ሰው ለመርዳት ያላቸው ጉዞ አለ አደለ? ስለዚህ ከዛ በኋላ ደግሞ የሆነ ሰው እንትን ሲያደርጉ ማረፍ የሚችሉበት isolated የሆነ room የራሳቸው የተወሰነ relief አግኝቶ የሚቀጥለውን ታካሚ ሲያክሙ ደግሞ በጥሩ ስሜት ማከም እንዲችሉ ከአቀማመጣቸው፣ ብርሃን ከሚያገኙበት side ሁሉ እንትን አለው፣ effect አለው ማለት ነው። ይሄ አሁን ከገቢ ጋር የሚገናኝ ነገር አይደለም።
አይደለም።
እነዛ አይነት ነገሮችን ማድረግ እንችላለን።
እኔ ግን ምን እያስተዋልኩ ነበር፣ ብዙ ጊዜ interior design ስንል ከውበት ጋራ እና ሰሚም ሲል እንደነበረው በጣም የምናስተውለው እንደ ሀገር ልምዱ በራሱ ገና መጀማመር ላይ እያለን ነው። ካልተሳሳትኩኝ ሜርሴ 6 አመት 7 አመት እዛ ስራ ላይ ቆይተሻል። እንግዲህ ፈርቀዳጆቹ መካከል ነው የምትሆኙ። ገና እየለመድን ነው። በመልመድም ግን ሂደት ውስጥ ብዙ የምናየው የመዝናኛ ቦታዎችና በጣም ከትርፋማም ብዙ ትርፍ የሚያገኙ ቦታዎች ያው የገቢዋን የወጪው ጉዳይም ስላለ እነሱን ያደርጋሉ። ግን እንግዲህ ከሕክምና ተቋማት ገቢ ከማያስገኙ ቦታዎች ጋራ ከጤንነት አሁን እንዳልሽን ይሄ አቅጣጫን ከመጠቆም ምናምን ጉዳይ ጋር አይታይም። ውበት ብቻ ነው ተደርጎ የሚታሰበው የሚለውን ነገር እያሰብኩኝ ነበረ። ያው ለተለያዩ የንግድ ተቋማት እንደሚያስፈልግ ግን ነገርሽን። ወደ ሌላው ጥያቄ ስናልፍ እንግዲህ
ሌሎች ተቋማት ግን ትዙ ለቆርጥሽና ይቅርታ፣ ሌሎች ተቋማት አሁን አንቺ ያየሻቸው መዝናኛ ቤቶች አሉ፣ ግን ያልተለመዱ ያስፈልጋቸዋል የምትያቸው ተቋማት አሉ? ምህረት፣ ለምሳሌ እንደዚህ አይነት ተቋማት አሁን የማይጠቀሙ ነገር ግን ያስፈልጋቸዋል የምትያቸው፣ ለምሳሌ አሁን ዳቦ ቤቶች ቅርብ ጊዜ ወደዚህ የመቀላቀል ነገር አለ።
ሌሎች ከትንሽ ሱቆች አንስቶ ጀምሮ አሁን interior design ን ሸፍኖ የሆነ ነገር ሳይሰራ የሚከፍት ድርጅት የለም። አሁን ሙያው የበለጠ ለባለሙያውን ቦታ እየተሰጠው ነው ያለው። በእርግጥ በመላው ዓለምም ከመጀመሪያው ጀምሮ ከ architecture ጋር አንድ ላይ interior design ተብሎ ተለይቶ ያደገ ሙያ አልነበረም። ከ20ኛው century ጀምሮ ነው በደንብ እንደ profession እየተቆጠረ የመጣው። ስለዚህ እኛ ጋር ደግሞ ሲመጣ ትንሽ late መሆኑ ብዙ አያስገርመንም። ያው ግን ሰው ሁሌም እያደገ ስለሆነ እየተለወጠ አዲስ ነገርን፣ ድሮ የምንጠቀመው ስልክ አይነት አንጠቀምም። ድሮ ጠቅቺ ምንም፣ አሁን brightness እናስተካክላለን፣ font size ኡ እናስተካክላለን፣ የተለያዩ ነገሮችን እያስተካከልን እንጠቀማለን። በዛው ልክ ነው ማየትም መጠቀም የምንፈልገው ነገር የምናሳድገው ማለት ነው። ስለዚህ አሁን ሁሉም ተቋሞች ጋር ትንሽ ሱቅም ብትሆን display even ሲደረግ የተወሰነ ተጋርዶ ተሰርቶ ለአይን ሰው ሲያየው ማራኪ እንዲሆን እየተደረገ ነው ያለውና ሙያው በጥሩ መለመድ ደረጃ ነው ያለው። ያው ዋጋውን አከፋፈሉን ምናምን
ዋጋው እሱ ላይ እናነሳለን። አሁን ራሱ ምናልሽ የግንባታ ሂደት ላይ ያለ ግን የሚሰራበት ሁኔታ አለ። ለምሳሌ ህንጻዎች በኋላ ላይ አንዳንድ መስራቱ ለእናንተም አስቸጋሪ የሚሆንበት ጊዜ አለ።
ከመጀመሪያው ለዚሁ የሚታቀድበት አሰራር አለ?
ብዙ እሱ እንደውም አሁን አልተለመደም። በእርግጥ መሆን የነበረበት እንደዛ ነው። አሁን ብዙ የተለመደው interior design እንላለን እንጂ interior decorating ነገር ነው። Interior design ና interior decorating ይለያያል። Interior design ከአርኪቴክቱ ጋር፣ ከኢንጂነሩ ጋር consult እየተደረገ፣ እቃ ግዢ ላይ እየተሳተፍክ፣ ሁሉ ነገር ላይ አንድ ላይ ብርሃኑን፣ የድምጽ መስተጋቡን፣ ሁሉ ነገሩን አንድ ላይ ያተኮረ ነው የሚሆነው interior design። Interior decorating ያው አልቆ የተቀመጠ ነገር ላይ ፈርኒቸሩን ቁጭ ማድረግ፣ አበባውን ቁጭ ማድረግ፣ ስዕሉን መስቀል ምናምን ነው የሚሆነው እና የተወሰነ እሱ ላይ ነው arrangement ኡ የሚሆነው። ግን መሆን ያለበት interior designer ከአርኪቴክቱ ጋር፣ ከኢንጂነሩ ጋር አንድ ላይ፣ ምክንያቱም አንድ ይሄ ክፍል እንደዚህ ከተሰራ በኋላ፣ መስኮት በሩ ከተቀደደ በኋላ፣ ቀለም ለቀለም የደረሰ ነገርን በዛ በኩል furniture layout ኡን፣ space layout ኡን ስንሰራ አይመችም። እሱ ጋር ወንበር መቀመጥ አይችልም፣ አሁን በእሱ ጋር መስኮቱ ስላለ፣ በሩ ስላለ የሚለውን ነገር avoid ለማድረግ ከመጀመሪያ አንድ ላይ ቢሰራ፣ እንደዚህ ብናስቀምጠው ይህን space በዚህ መንገድ መጠቀም እንችላለን፣ በሩ በዚህ ጋር ቢከፈት፣ መብራት በዚህ ጋር ቢደረግ የሚለውን። አንዳንዴ አንዳንድ መኝታ ቤቶች ያለቁ ላይ እንሄድና መብራት ተቆርቁሮ ይገኛል። የራስጌ መብራት፣ የመሀል መብራት፣ ከዛ አልጋው ራስጌ ብሎ ባሰቡት በኩል መቀመጥ ሳይችል ይቀራል። ምክንያቱም size ኡ ላይበቃው ይችላል። ወርዱና ስፋቱን መተላለፊያውን ብዙ ሳይታሰብ ይቀርና ማለት እዛ እሱን ለማዟዟር ከእንደገና መቆፈር፣ ከእንደገና በሌላ በኩል ማዘጋጀት ይመጣል እና አንድ ላይ እየተመካከሩ አሁን አዎ ልክ ግንባታ ተብሎ ሲጀመር፣ ዲዛይን ተብሎ ሲጀመር ሁሉም የየራሱ፣ አሁን ውጭ ሀገር ላይ structural engineer፣ ይሄ sanitary፣ electrical፣ የአርኪቴክቱ፣ interior designer ኡ ሁሉም በየዘርፋቸው ይገናኙና የየራሳቸው meeting የሚያደርጉበት እና ከዛ ተነስተው ደግሞ
ደንበኛው
ለ client ኡ የሚሆነውን ነገር የሚያቀርቡበት፣ ከዛ ብዙ በኋላ ላይ ችግር ማይመጣበት፣ ወጪም በጣም የሚቆጥብ
ወጪም ደግሞ እንደገና ከመፈንቀል።
ከመፈንቀል፣ ከመቆርቆር።
እሱ ነው የሚያስወድደው ልትለን
እሱ በእርግጥ በጣም ያለቀ ስራ ላይ ሲደረስ በጣም ከባድ ነው የሚሆነው። ገና structure ኡ እየቆመ ሲደረስ ጥሩ ነው፣ በጣም ጥሩ ነው እንደዛ ሲሆን።
መልካም። ቅድም ሰሚ ወደ አቋረጠኝ ጥያቄ ስመለስ ሙያው እንዳልነው ገና እየመጣ እየለመድን ያለንበት እንትን ነው። እንዳልሽው ሜርሲዬ ቅድም more ስነ ውበቱ አይነት እሳቤ ነው ማህበረሰቡ ጋር ያለው እና እሱ ነገር ግን ተፈጥሯዊ ማስዋቡ ብቻ ሳይሆን ከመጀመሪያ ጀምሮ አብሮ መሳተፉ ላይ እንደ ተፈጥሮአዊ የሚገኝ ነገር ነው ወይስ በትምህርት የሚገኝ ነገር ነው? ቅድም ስቱዲዮ ከመግባታችን በፊት ስናወራ ነበር። Interior design የሚባል ትምህርት የለም፣ አሁን የሚሰጥ ኮርስ የለም። ግን ከ architecture አንድ ኮርስ ሆኖ ይሰጣል። ተፈጥሮ ውስጥ የምናገኘው ነገር ነው። ጾታንስ ይለያል ማለት ለሴቶች ምቹ ነው፣ ለወንዶች ምቹ ነው ይባላል። ምክንያቱም ብዙ ሙያ ላይ ስናይ የጾታ ስብጥራችን እንትን አይደለም አደለ? የሴቶች የወንዶች የምንለው ስራ የማሰብ እንትናችን ሰፊ ነው። እዚህ ሙያ ላይ አላቅም ምን ያህል እንዳሉ ብዙ፣ ያው አንቺ ሴት እንደመሆንሽ መጠን ግን የጾታው ጉዳይ ተጽዕኖ አለው ወይ? ጥሩም ሊሆን ይችላል መጥፎውን። ስነ ውበትና አይነት ጉዳዮችን ስናነሳ ሴቶች nature ውስጥ የተሻለ አለ ይባላል። እሱ ነገር ይረዳል። ተፈጥሯዊ ነው ወይስ የትምህርት ጉዳይ ብቻ ነው?
ያው ከጾታውን ጀምር ስታቲክሱ እንደሚያሳየው አጠቃላይ interior design ላይ የሚሳተፈው የጾታ አብላጫ ቦታን የሚይዘው ሴቶች ናቸው።
ተበድለናል።
አዎ፣ እኛ አልበደልናቸውም፣ ግን ከተፈጥሮም ይመስለኛል፣ ከእግዚአብሔርም ጋር የተሰጠንም ነገር ይመስለኛል። እና ዋናው የሚፈልገው ያው ወንድም ሆኖ የተገኙት አሁን 21% ያህል ወንዶች አሉ አጠቃላይ ላይ ሲታይ እና እነዛም የተገኙ ሰዎች የተለየ ራስን ማሳደግም ይፈልጋል እና detail አንድ ነገር ላይ detail ኡን በደንብ አድርጎ ማየት። አንዳንድ ሰው ዝም ብሎ የሆነ መጽሐፍ ጠረጴዛ ላይ ቁጭ ማለቱን ያያል። አንዳንድ ሰው ጠርዙን ጠብቆ መሀሉን ጠብቆ detail የሚያያለ እና balance ማድረጉን እነዛን የእይታ ጉዳይ፣ የውስጥ ፍላጎት ጉዳይ፣ ለነገሮች ጉጉት ሲኖረን ያንን ማሳደግ ይቻላል። ግን ወንዶች ያው ሴቶች ላይ እንትን ይላል።
ተፈጥሮ
ተፈጥሮ ያግዛል፣ ተፈጥሮ ይረዳል። የራሱ የሆነ
እንደው ከዚሁ ጋር በተለይ አሁን የልጆች ክፍልን በተለየ የመያዝ፣ የመለየት፣ የተለየ አይነት ዲዛይን የማውጣት ነገር አለ። ይሄ ራሱ ምናልባት እንግዲህ ለሴቶች የበለጠ ቅርብ እንዲሆን ራሱ ያደርገዋል፣ እንኳን እንትኑን ማለት ነው። ከዚሁ ጋር ግን መኖሪያ ቤቶች ላይ፣ አሁን የንግድ ቤቶችን አንስተናል። መኖሪያ ቤቶች ላይስ የ interior design አስፈላጊ ነው?
አዎ፣ አስፈላጊ ነው። ሁሉም ጋር፣ አዎ፣ እንደውም በጣም፣ ምክንያቱም ሰው ተነስቶ የሚወጣው የሚባለውም አሁን በጽዳት ደረጃ ሲባል መጀመሪያ አካባቢውን ከማጽዳት በፊት ቤት፣ ጽዳት ከቤት ነው የሚጀምረው ነው የሚባለው። ስለዚህ ጥሩ ነገር
ቀልድ ይባላል ከራስ ሲሆን።
ራስን ማስተካከል እና ከቤት ነው የሚጀምረው። ቤቱን በደንብ አድርጎ አሳምሮ ያልያዘ ሰው ለውጪው space፣ ውጪ ለሚያየው ነገር ያን ያህል እኔ አሁን የሆነ ቦታ ላይ ሄጄ frame ተጣሞ ካየሁኝ በጣም ነው የሚረብሸኝ።
ንግድ ቦታውም ብዙ
ረዥም ሰዓት መቀመጥ አልችልም። ስለዚህ arrangement እናንተ ጋር አሁን ንጹህ ናችሁ።
አሁን የለም።
እና እንደዛ የሚረብሽ ስሜት እንዲኖርሽ መጀመሪያ ራሱን ያላጸዳ ሰው የሌላ ሰው ንጹህ መሆን መቆሸሽ ብዙ አይታየውም። ምንም ራሱ ንጹህ ሲሆን ነው ቆሻሻውን የሚለየው። እና የራሱ ቤት አቀማመጡ ጥሩ ሲሆን፣ ለመውጣት፣ ለመግባት፣ ለመተኛት፣ ለመነሳት፣ ለማየት ጥሩ ሲሆን የራሱ የሌላውንም ሰው ማራኪ እንዲሆን ያደርጋል። ስለዚህ psychologically ሁሉም ሰው ሲያድግም ጥሩ ነገር እያየ፣ ጥሩ ነገር እያደረገ ያደገ ሰው ጥሩ ነገርን ማድረግ ይፈልጋል፣ ማየትንም ይፈልጋል። ለራሱም የግድ interior designer መሆን አይጠበቅበትም። ያ ሰው አሰራሩን ማወቅ ላይጠበቅበት ይችላል። አንድ ቤት ውስጥ አባት፣ እናት፣ ልጆች ሲኖሩ ሁሉም profession ውስጥ መኖር አለባቸው ማለት አይደለም። እንደዛ ስንል ግን ጥሩ ተደርጎ ከተሰጠው፣ በተፈጥሮም ደግሞ ማስተካከል የሚወድ ሰው አንደኛው ሲያስተካክል pattern ኡን ታውቀዋለህ። ቲቪ የቱ ጋር መቀመጥ እንዳለብህ in general እያወቅክ ትመጣለህ እና ሌላ ቦታ ሄደህ ስታይ ደግሞ ያንን ነገር የማስተካከል ነገር ይመጣል።
እናመሰግናለን ወይዘሮ ምህረት ዛሬ።